ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን ወደ ስማርት ቲዩብ በሰላም መጣችሁ ላለው ዛሬ እንግዲህ ቆንጆ ቁርስ ለመስራት እንግዲህ እንደዚህ ተዘጋጅቻለሁ። ዳቦ ፍርፍር፣ ቆንጆ ዳቦ ፍርፍር እንሰራለን። ለቁርስ አማራጭ የሚሆን ማለት ነው። አሁን እንግዲህ እንደዚህ ሽንኩርታችንን ከትፈን እናዘጋጃለን ማለት ነው። እንግዲህ ጣፋጭ የሆነ ልዩ የሆነ ዳቦ ፍርፍር ነው የምንሰራው። ትወዱታላችሁ ብዬ አስባለሁ። አሁን ሽንኩርታችንን እንደዚህ እየከታተፍን ነው። ደቀቅ አድርገን እንከትፈዋለን። በጣም ጥሩና ጣፋጭ ነው የሚሆነው። አንዳንድ ጊዜ ለሌላ ቁርሶች አማራጭ ይሆንልናል ማለት ነው። አሁን ሽንኩርቱን ከትፌ ጨረስኩ። ቲማቲሙን ደግሞ እንደዚህ ጎረድ ጎረድ እያረኩ መጠነኛ የሆነ ደቀቅ አደርገዋለሁ፣ ሳላበዛ ማለት ነው። ቢደቅም ባይደቅም ችግር የለውም። ሲበስል ራሱ የመሞት ባህሪ ስላለው እንግዲህ እንደዚህ ከትፌ አዘጋጅቼዋለሁ። Like፣ subscribe እና የደውል ምልክቷን መጫን አይርሱ። እንግዲህ ዋናው እሱ ነውና ቪዲዮዎቹን ጨርሳችሁ እዩ ነው የምለው። ቲማቲሙን አሁን እንግዲህ እንደዚህ በደንብ አድርጌ ለማድቀቅ ሞክራለሁ። ከፈለጋችሁ እናንተ በድቃቁ የምትወዱ ከሆነ በሞቀ ውሃ አርጋችሁ ማድቀቅ ትችላላችሁ። ቀቀል አርጋችሁት ገንፈል አርጋችሁ ማለት ነው። አሁን ቲማቲሙን ጨረስኩ። ነጭ ሽንኩርታችንን እንደዚህ ደፍጠጥ ደፍጠጥ አርገን እንዲሁ ከተፍ ከተፍ ገርደፍ ገርደፍ እናደርገዋለን። በደንብ አላደቀውም፣ ምክንያቱም ያምራል ጣፍጣልና በጣም ሙትት ከሚል እንደዚህ ጎረድ ጎረድ አድርጌ አዘጋጀዋለሁ ማለት ነው። እንግዲህ ቀለል ያለ ቤታችን ውስጥ በምናገኘው ቀላል የሆነ የዳቦ ፍርፍር አሰራር ነው። ሁልጊዜ መስራት የምትችሉት ነው። ምክንያቱም ምንም የተለየ ነገር የለውም። እኔ እንግዲህ ብዙ ጊዜ የማዘጋጅላችሁ ያው ቤት ውስጥ የሚገኝ ነገር በቤት ውስጥ ባለ ነገር ነው እና ቀላል ነገር ነው እና ወዳችሁት እንደምትሰሩት ተስፋ አደርጋለሁኝ። ቃሪያውንም እንደዚህ ለ color እና ለጣዕም ይሆነናልና እንዲህ እንደዚህ ፍሬውን አወጣለታለሁኝ። ጎረድ ጎረድ ነው ማረገው። ትንንሹ ቃሪያ ስለሆነ በቁመቱ አረገዋለሁ ማለት ነው። እና ወዳችሁ ትሰሩታላችሁ ብዬ አስባለሁኝ። እየሰራችሁ በየቤታችሁ ሞክሩት። በጣም ልዩ ነው፣ በእውነት ነው የምላችሁ። እኛ ወደን የበላ ነውና እናንተም ወዳችሁ ትበሉታላችሁ ብዬ አስባለሁ። እንደገና ደግሞ ለዓይን የሚያምር ነገር ለአፍም ጥሩ ጣዕም ያለው እንደ አማራጭ ስለሚሆን አሁን እንግዲህ ዳቦውን እንደዚህ ቆራርሼ ቲማቲሙን፣ ሽንኩርቱን ከታትፌ ግብአቶቹን ሁሉ አዘጋጅቻለሁኝ። እነ ቅመም እነ ዘይት ሁሉ ነገር ተዘጋጅተዋል። አሁን እንደዚህ መጥበሻዬን አግዬ እንደዚህ ሽንኩርቱን ምኑን ጨማምሬያለሁ ማለት ነው። አሁን ሽንኩርቱና ቲማቲሙ ስለበሰለ በርበሬ አድርጌያለሁ። መጀመሪያ ዘይት ጨመርኩ፣ መጠነኛ ዘይት፣ ነጭ ሽንኩርት፣ ከዛ ደግሞ ቀይ ሽንኩርት፣ ከዛ ቲማቲም፣ አሁን በርበሬ ጨምሬያለሁ ማለት ነው። አሁን እንግዲህ ውሃ ጠብ ጠብ እያደረግን እንደዚህ እናበስለዋለን። ቆንጆ ሆኖ እንደዚህ ቁሌቱ እውነት በጣም ልዩ ነው። በእውነት ነው የምነግራችሁ። እንዴት ሽታው ምንም በጣም ልዩ ሆኗል እንደምታዩት። አሁን ትንሽ ግማሽ የሻይ ማንኪያ የምታክል አብሽ ነው የጨመርኩት ለማቁላያ እና ለጣዕሙ taste ኡን በጣም ልዩ ያደርገዋል። እና በቃ ትንሽ አብሽ አለው ማለት ማቁላያ ምን ያህል ጣፋጭ እንደሚሆን አትጠይቁኝ። አሁን ትንሽ ጨው ጨመርኩ፣ የበዛ እንዳይመስላችሁ ትንሽ ግን በቃ መጠነኛ ነው የጨመርኩት።
ትክክል የሆነ ማለት ነው። እና ጨው ጨመርኩኝ። አሁን ደግሞ መከለሻ ጨመርኩ ማለት ነው። ማጣፈጫ ቅመም እንደዚህ ቁሌቱ ደርሶልናል። ትንሽ ውሃ ጠብ እያረኩ እንግዲህ በደንብ አቁላለዋለሁ ማለት ነው። ሽት አድርጌ አሁን ሽንኩርታችን ሁሉም ነገር ግብአቱ ገብቶ አልቆልናል። ትንሽ ውሃ ከልስና መረቅ እንዲኖረው አረጋለሁ ለፍርፍራችን የሚሆን ማለት ነው። ዳቦ በባህሪው ብዙ ውሃ መከለስ አይፈልግም። ምክንያቱም ብዙ ውሃ ካለው እንግዲህ ውሃው በላው ማለት ነው። ዳቦ ውሃ አይችልም። ስለዚህ በትንሹ ነው የምትከልሰው። ወፈር ያለ የሆነ ስጎ ነው መዘጋጀት ያለበት። በተለይ ወንዶች ስትሰሩ እንዳይበላሽባችሁ ብዙ ውሃ እንደ እንጀራ ፍርፍር አይከለስም። ምክንያቱም ብዙ ውሃ ካለው ፍርፍራችን ይበላሽብናል ማለት ነው። ዳቦ ብዙ ውሃ አይችልም። በወፍራሙ ነው የምታረጉት። ያንን በወፍራሙ ያዘጋጃችሁትን ስጎ ከለስ ከለስ ማነው ለማዋሃድ ገልበጥ ገልበጥ ብቻ ነው የምታረጉት ማለት ነው። አሁን እዚህ ጋር አሁን ቃሪያችንን ጨመርን። በቃ አሁን እንግዲህ በዚሁን ላይ ነው የዳቦውን ጨምሬ ማፈረፍረው ማለት ነው። አሁን እንደምታዩት በጣም ያምራል። እውነት ነው የምላችሁ ጣዕሙም ልዩ ነው። Like፣ subscribe እና የደውል ምልክቷን መጫናችሁን share ማድረጋችሁን አትርሱ። ቪዲዮውንም ደግሞ ጨርሳችሁ እዩት። ወዳችሁ እያያችሁት እንደሆነ ተስፋ አድርጋለሁ። ምክንያቱም ምርጥ ቁርስ ነው እንደምታዩት፣ ሲበላ ደግሞ በጣም ልዩ ነው። ትወዱታላችሁ። አሁን እንግዲህ ፍርፍሩን አፈርፍረን እንደዚህ ጨርሰን በእቃ ላይ እየገለበጥን ነው። በጣም ያምራል። በእውነት ነው የምላችሁ። ሽታው ራሱ ቤቱ እንደዚህ እንዴት እንዳናወጣው አትጠይቁኝና በጠዋት ቁርስ እንደዚህ ያማረ ቁርስ ስንበላ ምራቅ ያስውጣል። በእውነት ነው የምነግራችሁ። በጣም ልዩ ነው። በየቤታችሁ እየሰራችሁ ተመገቡት፣ ትወዱታላችሁ፣ ታመሰግኑኛላችሁ ነው የምለው። እንግዲህ ቪዲዮን like፣ subscribe እና የደውል ምልክቷን መጫን በዛ ላይ ደግሞ share ማድረግ አትርሱ። ላለው ለጓደኞቻችሁ አካፍሉልን። ቪዲዮዎቻችንን ጨርሳችሁ ተመልከቱ ነው የምለው። በጣም ልዩ ነው። እንግዲህ ያስቀረሁት ቃሪያ ነበረኝና አሁን decoration አረግ እሰራለታለሁ ማለት ነው። ለማሳመሪያ እንደዚህ decorate አደርገዋለሁ። በጣም ልዩ ነው። በእውነት ነው የምላችሁ። ፍርፍሩ እንደምታዩት ያማረ ነው።